ታላቋ ዴሞክራሲ እኔ ነኝ በማለት የምትኩራራው አሜሪካ የዜጎቿ ግብር በተቃራኒ ሆኖባት ዛሬ ላይ ተሸማቃለች። የጀግኖቹ መኖሪያ የነጻ ዜጎች ምድር ብላ ራሷን የምታሞካሸው ሀገር መደበኛ ዜጎቿ እስከ አፍንጫቸው የታጠቁ፣ የራሳቸውንም ዜጎች በጥይት አረር የሚቆሉ ባርነትን ናፋቂ ሆነውባታል። በአሜሪካ የንጹሐን ዜጎች የጅምላ ርፍረፋ ዛሬም ላይ መቀጠሉ ድንጋጤን የጫረ ጉዳይ ሆኗል። የ18 ዓመቱ ወጣት ፔተን ጄንድሮን ከቤተሰቦቹ መኖሪያ ቤት በርካታ ኪሎ ሜትሮችን አቆራርጦ በአብዛኛው የጥቁር አሜሪካውያን መኖሪያ በሆነችው በፈሎ ከተማ በድንገቴ ይከሰታል። ጥይትና ቀለሃ መከላከያውን ለብሶ በያዘው አደገኛ የጦር መሳሪያ 13 ሰዎችን ይመታል። 10ሩ ሕይወታቸውን ሲያጡ ከእነርሱም ውስጥ ስምንቱ ጥቁር አሜሪካውያን ነበሩ። ሊበርድ ያልቻለውን የአሜሪካ የጥቁር ጥላቻና የጦር መሳሪያ ነውጥ በዓለም አቀፉ የትንታኔ ዘገባችን ተመልክተነዋል። ከትንታኔ ዘገባው ጋር ክብሮም ወርቁ ነኝ። ጉዳዩን የተከታተሉ የከተማዋ ነዋሪዎች እንዲህ አሉ። ዲያብሎስ ከተማዋን የጎበኘ ነበር የመሰለን ሲሉ የድንጋጤያቸውን መጠንና የኢሰብአዊነቱን ልኬት ገልጸውታል። የመጀመሪያው የጥይት ግድያ ሰለባ ሴት ስትሆን ወላጅ አባቷ ፍጥነት በነበረው ጥቃት ውስጥ ሆኖ ጭስ ከልጁ ጭንቅላት ላይ ሲወጣ የመመልከት ክፉ ዕጣ ገጥሞታል። የነጭ የበላይነትን የሚመሰክሩ ምልክቶችን አንግቦ የወጣው ጥቃት አድራሽ ድርጊቱንም በተንቀሳቃሽ ስልኩ ይቀርጽ ነበር፣ በቀጥታ ስርጭትም ያስተላልፍ ነበር። የከተማዋ ከንቲባ፣ ፖሊስ ኮሚሽነሩና ሌሎችም ባለሥልጣናት እንደገለጹት በጸጥታ ኃይሎች ባይከበብና እጁን በቶሎ ባይሰጥ ኖሮ ይህ አረመኔ ወጣትስ ያቀደውና ያለመው እጅግ የከፋ ውጤት በኖረው ነበር። በማኅበራዊ ትስስር ገጾች ላይ የለቀቀው ቁጣን የቀላቀለ የግል ማኒፌስቶው ከባባድ መልእክቶችን ያዘለም ነበር። በዋናነት ጎልቶ የወጣው ግን ታላቁ መተካት ብሎ የገለጸው ሲሆን ይህም በአሜሪካ ያሉ ነጭ ያልሆኑ ዜጎችና ነዋሪዎች ጫና በማሳደር ፖለቲካዊ ኃይልን ከነጮች ለመንጠቅና ራሳቸውን ለመተካት እንደሚሰሩ የሚገልጽ ነው። የከተማዋ ከንቲባ ባይረን ብራውን ጥቃት አድራሹን እወቅሳለሁ፣ ዘረኝነትን እረግማለሁ፣ ጥላቻን እጠላለሁ፣ በዚህ ብቻ አያበቃም፣ የሁሉም ሰው ደህንነት እንዲያሰጋኝ ተገድጃለሁ ብለዋል። የበፈሎ ከተማ እንደ ከዚህ ቀደምቶቹ ቻርልስተን፣ ኤልፓሶ፣ ፒትስበርግ እና ሌሎችም የጽንፈኛ የነጭ የበላይነት አክራሪዎች መፈንጫ ሆና ተመዝግባለች። ጆርጅ ፍሎይድ ከዛሬ 2 ዓመታት በፊት በፖሊስ ከተገደለ በኋላ ይበርድ የማይመስል የእርስ በርስ የዘር ጥላቻ መቀስቀሱ የሚታወስ ነው። የሰሞኑ የበፈሎ ከተማ ጥቃት ደግሞ አዲስ ትኩሳትን በአሜሪካ ምድር ለቋል። ልክ እንደ እስራኤላውያን ከግብፅ ፈርዖኖች የባርነት ቀንበር ከተላቀቁና ምድራቸውን እስኪቀላቀሉ ድረስ 40 ዓመታትን እንደፈጀባቸው ሁሉ የሰብአዊ መብት ተሟጋቹና በዚህም ዳፋ ሕይወቱን የተነጠቀው ዶክተር ማርቲን ሉተር ኪንግ ስለ ታላቅ ሕልሙ ከተናገረ ከ40 ዓመታት በኋላ ጥቁሩ ፕሬዚዳንት ባራክ ኦባማ በዋሽንግተን የሥልጣን መንበራቸው ላይ ተደላድለው ቢቀመጡም ነጩ ቤተ መንግሥት ግን ለኦባማ ሲል ቀለሙን አይቀይርምና የእኩልነት ጥያቄዎች ሳይመለሱ ኦባማም እንቁላልማ ቢሮአቸውን ለቀቁ። እነ ዶናልድ ትራምፕም ከነ የነጭ የበላይነት ስሪታቸው አሜሪካን ነገሱባት። ዛሬም የስልጣኔ ቀንድ ነኝ የምትለው አሜሪካ እኩልነትን ማስፈን ተስኗት የጦር መሳሪያ ቁጥጥርን፣ የዘር ጥላቻ ወንጀል የሕግ ረቂቆችንና ሌሎችንም ትኩስ ያልተመለሱ ጥያቄዎችን በተመለከተ ውጥረት፣ ሙግትና ክርክር ውስጥ ገብታለች። በካሊፎርኒያ የቻፕማን ዩኒቨርሲቲው ፕሮፌሰር ፒተር ሲሚ የነጭ አክራሪዎችን ጉዳይ ያጠናሉ። የአሁኑን ጥቃትም ስር ከሰደደው የነጭ ጽንፈኞች ያልተገደበና ነፃ እንቅስቃሴ ጋር ያገናኙታል። እያንዳንዱ ጥቃት በተፈጠረ ቁጥር ሌሎችንም እንዲያበረታታ የተቀረጸ የነውጥ ስርዓት አለ እዚች ምድር ላይ ሲሉም ይገልጹታል። እንደ አውሮፓውያን አቆጣጠር በ2019 በኒውዚላንድ ክራይስት ቸርች ተብላ በምትታወቅ ቦታ በሁለት መስጂዶች ላይ ብሬንተን ታራንት የተባለ ግለሰብ 51 ሰዎችን ከመግደሉ ጋር ተያይዞ አዲሱ ጥቃት አድራሽን በዚያ ግብር እንደተነሳሳ የሚጠቁሙ መረጃዎች ፖሊስ እጅ ውስጥ ገብተዋል። የዛሬ ዓመት ገደማም በሚማርበት ትምህርት ቤት ውስጥ እርምጃ ለመውሰድ መዛቱን ተከትሎ በአእምሮ ጤና ሆስፒታል ውስጥ ክትትል ሲደረግለት እንደነበረም ታውቋል። አያያዙን አይቶ መሳሪያውን መንጠቅ ስለምን አልተቻለም ሲል ፋይናንሻል ታይምስ በዘገባው ይጠይቃል። የጦር መሳሪያ ቁጥጥር ጥያቄ በአሜሪካ ለዘመናት የቆየ ጉዳይ ነው። ከ50 ዓመታት በፊት የፕሬዝዳንት ሊንደን ቢ ጆንሰን አስተዳደር ነፃ የጦር መሳሪያ ባለቤትነት ቁጥር አንድ የአሜሪካ የሞትና የወንጀል ምንጭ ነው ብሎ አስጠንቅቆ ነበር። በጊዜው 90 ሚሊዮን የሚደርሱ የጦር መሳሪያዎች በሀገሪቷ ተበትነው እንደነበር መረጃዎች አሳይተዋል። የጦር መሳሪያ ባለቤትነት የአሜሪካ ዜጎች የነጻነታቸው ምልክት በመሆኑ መከልከል እንደማይችሉ ጆ ባይደን ድረስ ያሉት አስተዳደሮች ይገልጻሉ። ሆኖም በዚህ ልቅ የጦር መሳሪያ ባለቤትነት የተነሳ እንደ አውሮፓውያን አቆጣጠር ከ1968 እስከ 2017 ድረስ ባሉት 50 ዓመታት 1.5 ሚሊዮን ሰዎች በአሜሪካ ተገድለዋል። ይህንን ቁጥር በንጽጽር ስንመለከተው አሜሪካ በ1775 ለነጻነቷ ከተዋጋችበት የጦር አውድማ አንስቶ አሁን ድረስ በተሳተፈችባቸው ጦርነቶች ከሞቱባት አጠቃላይ ወታደሮቿ ቁጥሩ ከዚያ በላይ መሆኑ ያስገርማል። እንደ አውሮፓውያን አቆጣጠር በ2020 ብቻ ከ45 ሺህ በላይ አሜሪካውያን በመሰል ጥቃቶች ሕይወታቸውን አጥተዋል። ይህም በ5 ዓመታት ውስጥ የ25% ጭማሪ ሲሆን በ10 ዓመታት ውስጥ ደግሞ 43% የጨመረ ስጋት ሆኗል። ፖለቲካዊ ትርፍ ያለበት የአሜሪካ የጦር መሳሪያ ቁጥጥር ጉዳይ በርካታ ጥያቄዎችንም እየጫረ ይገኛል። ለመሆኑ በአሜሪካ በግለሰቦች ዘንድ ምን ያህል የጦር መሳሪያዎች ይገኛሉ? አንድ ጥያቄ። አንድ በስዊዘርላንድ የሚገኝ Small Arms Survey የተባለ የጥናት ድርጅት በ2018 ባወጣው ሪፖርቱ በአሜሪካ 390 ሚሊዮን የሚጠጉ የጦር መሳሪያዎች በግለሰቦች እጆች ላይ ይገኛሉ። ይህም ማለት በአሜሪካ ከ100 ነዋሪዎች ውስጥ 98ቱ የጦር መሳሪያ አላቸው እንደማለት ነው። በዜጎች የጦር መሳሪያ ባለ ንብረትነት ዝርዝር የመን ሁለተኛ ስትሆን ከ100 ዜጎቿ ውስጥ 55ቱ የጦር መሳሪያ ይዘዋል። ስዊዘርላንድ ደግሞ 45 ዜጎቿ የመሳሪያ ባለቤቶች ናቸው። ይህ ቁጥር ካለፉት 2 ዓመታት አንስቶ ከፍተኛ ጭማሪ ማሳየቱን የዘገበው ደግሞ Annals of Internal Medicine ነው። እንደ አውሮፓውያን አቆጣጠር ከ2019 እስከ 2021 ድረስ ከአጠቃላይ የአሜሪካ ዜጎች 3 በመቶዎቹ ወይም ደግሞ 7.5 ሚሊዮኖቹ አዲስ የጦር መሳሪያ ባለቤት ሆነው ተመዝግበዋል። በዚህም 5 ሚሊዮን የሚጠጉ ሕፃናትን ጨምሮ በአጠቃላይ ለጦር መሳሪያ ቅርበት የሌላቸውን 11 ሚሊዮን ዜጎች ለጦር መሳሪያ ተጋላጭ አድርጓቸዋል ይላል ጥናቱ። የጉዳዩን አሳሳቢነት የሚያሳየው ሌላው የጥናቱ ግኝት ደግሞ ከነዚህ አዲስ የጦር መሳሪያ ባለቤቶች ውስጥ ግማሾቹ ሴቶች ሲሆኑ በዘር ግንዳቸው ጥቁሮችና የላቲን አሜሪካ ዝርያ ያላቸው ናቸው። የ American Academy of Pediatrics ባወጣው ሌላ ጥናት የሴቶችን የጦር መሳሪያ ባለቤትነት የሚያያይዘው በሕፃናት ላይ የሚደርሱ ጥቃቶችን ለመከላከል ከሚደረገው ትንቅንቅ ጋር ነው። የአሜሪካው የበሽታ መቆጣጠርና መከላከል ተቋም ደግሞ በጥቃቶች ሰለባ ከሚሆኑት አሜሪካውያን በተጨማሪ የመቁሰል አደጋ ደርሶባቸው ማገገም ያልቻሉና ሕይወታቸውን ያጡ ዜጎች ቁጥር በ2020 ብቻ 45,222 ሆኖ መመዝገቡ አሳስቦኛል ብሏል። የጦር መሳሪያ ነጻነት ባለመቆጣጠሯ ምክንያት አሜሪካ ሌላም ተጨማሪ ራስ ምታት አለባት። ይኸውም በጦር መሳሪያ ምክንያት ራሳቸውን የሚያጠፉ ዜጎች ቁጥር መጨመር ነው። በየመገናኛ ብዙሃኑ አይዘገብ እንጂ ከሟቾቹ ውስጥ 54% የሚሆኑት የየራሳቸውን ሕይወት በጦር መሳሪያ የቀጠፉቱ ናቸው። American Journal of Public Health በጥናቱ እንደዘገበው ራስን ማጥፋት የጨመረው ልክ የጦር መሳሪያ ባለቤትነት በልቅነት በመባባሱ ነው ሲል እንቅጩን ያረጋግጣል። ቁጥሮች ተደምረው ተካፍለው ሲሰሉ በአሜሪካ በአንድ ቀን ውስጥ 53 ሰዎች በጦር መሳሪያ ይገደላሉ እንደማለት ነው። ይህ ቁጥርም በካናዳ፣ በአውስትራሊያ፣ በኢንግላንድና በዌልስ ከሚደርሰው ግድያ በብዙ እጥፍ የሚበልጥ ነው። ከዚህ የጦር መሳሪያ ቁጥጥር ባለፈ ግን የአሜሪካ ስጋት የሆነው የዘር ጥላቻ ወንጀሎች መበራከት ነው። በ2020 ብቻ ከ10 ሺህ በላይ አሜሪካውያን በዘር፣ በጾታ፣ በአካል ጉዳተኝነትና በሃይማኖት ሰበብ የደረሰባቸውን ጥቃትና ስጋት አመልክተዋል። በ12 ዓመታት ውስጥ ታይቶ የማይታወቅ ጭማሪ መሆኑ አስደንግጦኛል ያለው ደግሞ የፌዴራል የምርመራ ቢሮ ኤፍቢአይ ነው። በተለይም በጥቁሮችና በእስያውያን ላይ እየደረሰ ያለው የጥላቻ ጥቃት ለቁጥጥርም በርትቶብኛል ነው ያለው። የጥቁር አሜሪካውያን ጉዳይ ግን 70% የሚሆነውን የጥቃት ሰሌዳ ሸፍኗል። በ2020 ብቻ ከ7700 በላይ መሰል ጥቃቶች በጥቁሮች ላይ መፈጸማቸውን አረጋግጫለሁ ብሏል ኤፍቢአይ። ባለፈው ዓመትም ከኮቪድ-19 ጋር በተያያዘ ቫይረሱን የፈጠራችሁት እናንተ ናችሁ በሚል ጸረ እስያውያን እንቅስቃሴ ተጀምሮ 274 የጥላቻ ወንጀሎች በእስያውያን ላይ ተፈጽመዋል።
የአሜሪካ ጠቅላይ አቃቤ ሕግ ጄኔራል ሜሪክ ጋርላንድ ከሰሞኑ ጥቃት ጋር በተያያዘ እንደተናገሩት የኤፍቢአይ ሪፖርት የእኛንም የሚመለከታቸውንም አካላት ስራ ምን ያህል እንደከሸፈና ቁመናችንም እየተንጋደደ እንደመጣ የሚያሳይ ነው ብለውታል። ጋለፕ የተሰኘ ተቋም ባዘጋጀው መጠይቅና ጥናቱ መሰረት 52% አሜሪካውያን አሁን ላይ የጦር መሳሪያ ቁጥጥር ጥብቅ እንዲሆን ሲፈልጉ፣ 35% የሚሆኑት ደግሞ እንዳለ ይሁን የሚል አቋም ይዘዋል። 11% የሚሆኑት ብቻ ደግሞ ነጻነቱ ይጠበቅልን ሲሉ ልቅነቱን ጠብቀው ይሞግታሉ። በጉዳዩ ላይ ፖለቲከኞችም ተከፋፍለዋል። ዴሞክራቶች በ91% የድምፅ ብልጫ የጥብቅ ቁጥጥርን አስፈላጊነት መርጠዋል። ሪፐብሊካኖችም ቢሆኑ 24% ድምፅ ሰጥተውበታል። የዶናልድ ትራምፕን ጎሽ የተቀበለው ብሔራዊው የራይፍል ማኅበር በበኩሉ የጦር መሳሪያ ዝውውርን በተመለከተ የአሜሪካ ኮንግረስን አባላት በበጀቱ መቆጣጠሩን ስለቀጠለበት የትኛውም ድምፅ የሚረታው አይመስልም። በንግግር፣ በጽሑፍና በምልክት የሚዘሩ የጥላቻና የዘር ፍሬዎች ሲታጨዱ ጎተራውን የሚሞላው አረም እሾክና አሜኬላ እንጂ ሌላ እንዳልሆነ የስልጣኔ መዲና ነኝ የምትለው አሜሪካ ሳትቀር በግድ እየመረራት የዋጠችው ሐቅ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋናነት ቢቢሲን፣ ፋይናንሻል ታይምስን፣ ጋለፕንና የአሜሪካ ሲዲሲን ድረገጽ ተመልክተናል።